ሰላም የገኒ ዩቲዩብ ቤተሰቦች እንዴት ናችሁ? እኔ ካለው እግዚአብሔር ይመስገን። ዛሬ ደግሞ እስኪ በማዳም ቤት ሆናችሁ የድርቆሽ ፍርፍር ለሚያምራችሁ እህቶቼ ወይ ደግሞ እንጀራ እምቢ ያላችሁ ስትበሉ እንጀራ ሆዳችሁን የሚነፋችሁ ዛሬ ደግሞ خبز ማለት ነው። ይሄ خبز የሚሉት በአረበኛ خبز ይሉታል። ይሄ ያለ አይደለ የዚህ አይነቱ ቂጣ የዚህ አይነቱ ማለት ነው። እሱን አድርቃችሁ ፎርን ስትጋግሩ የሆነ ነገር ኬክም ሆነ ምንም ስትጋግሩ خبز ንጥል ንጥል አድርጋችሁ አድርቃችሁ ከዛ በዚህ መልኩ እንደ ኮቸሮ፣ ኮቸሮ ስላችሁ እንደ ድርቆሽ ይሆንላችኋል ማለት ነው። ከዛ እዚህ ጋር መጥበሻ ላይ ዘይት አረጋለሁኝ ማለት ነው። ትንሽ ዘይት እንደ ፍላጎታችሁ ነው፣ ዘይት ታረጋላችሁ። ከዛ በርበሬ አለን ማለት ነው። በርበሬ አሁን ለምሳሌ ከኢትዮጵያ የሚያመጣላችሁ ሰው ካጣችሁ ከዛው ከአረብ ሀገር አለ ቀዩ የማያቃጥለው እንትን ቃሪያ ማለት ነው። እሱን ቃሪያ ምን ታደርጋላችሁ መሰላችሁ? አድርቃችሁ ነጭ ሽንኩርትና ዝንጅብል ሁሉንም ነገር አድርቃችሁ አብራችሁ ከዛ በማሽን ትፈጩታላችሁ ማለት ነው። ይሄ በርበሬው ስለሚያቃጥል ነው እንደዛ ያረኩት፣ እንዳያቃጥለን ነው በኋላ እንደዚህ ያረኩት እና እንዲህ ታረጉታላችሁ። መጀመሪያ ዘይቱን ሲግል በርበሬውን ትጨምራላችሁ ማለት ነው። ከዛ እንዲህ ትንሽ ካቁላላችሁት በኋላ ታያችኋል አይደለ? ትንሽ ካቁላላችሁት በኋላ እዚህ ጋር ሽንኩርት አለን። ሽንኩርታችንን እንዲህ እናረጋለን ማለት ነው። ሽንኩርትና ማጂ ነው ያደረኩት፣ ይታያችኋል። ይሄንን ባረዚ እናረጋለን። በወፍራራሙ ነው የምንከትፈው። ስንከትፍ ትንሽ ይጨሳል፣ ግን እኔ እንደዚህ ያደረኩት ስለሚያቃጥለኝ ጨጓራዬን ስለሚያመኝ የሚያቃጥል ነገር ስለማልወድ የሚያቃጥለው እንዲሞት ነው እንደዚህ ያደረኩት ማለት ነው። ሽንኩርቱን በዚህ መልኩ ነው የምትከትፉት። ከዛ እንደዚህ ታደርጋላችሁ። በጣም ነው የሚጣፍጠው ማርያምን። ከዛ በልታችሁት ራሱ ሆዳችሁን አይከብድም፣ አይከብዳችሁም። ልክ እንጀራውን አረብ ሀገር ጋግረን ስንበላ አይፈጭም ቶሎ ሆዳችን ላይ ይከብደናል ማለት ነው፣ ያስጨንቀናል። ይሄ ግን በፍጹም አይከብድም። በጣም ነው የሚመቸው ማለት ነው። በጣም ለእኔ በጣም ነው የተመቸኝ። እንግዲህ ለሌሎቻችሁም ሊመቻችሁ ይችላል። እንደዚህ ታረጉና እዛ ነጭ ሽንኩርት የተፈጨ ነጭ ሽንኩርት አለ፣ እሱን አረግበታለሁ። ጥብስ ታረጉታላችሁ ማለት ነው። በርበሬ አሁን ጨጓራ በሽታ ያለባችሁ ሰዎች ጥብስ ታረጉታላችሁ እንዳያቃጥላችሁ። ከዛ ቤተሰቦች ትንሽዬ ውሃ ጠብ ታረጋላችሁ። ትንሽ በርበሬ ስላቃጠልኩት እንደዚህ ይሆናል ማለት ነው። ከዛ እንደዚህ ከሆነ እኔ እንደውም ትንሽ በዛ አድርጌዋለሁ በርበሬውን ዛሬ። ግን ይሁን። ሽንኩርት ማጂ ብቻ ነው የምትጨምሩ፣ ሌላ ነገር አትጨምሩም ማለት ነው። ከዛ እንዲህ ከተቆላላችሁ በኋላ እዚህ ጋር ቲማቲም አለ። በጎረድ ጎረድ ነው ቲማቲም ይታያችኋል። በትልልቁ ነው ይሄ እንዲህ አርጌ እጨምራለሁ ማለት ነው። ቲማቲም አለኝ። ጎረድ ጎረድ ነው ቲማቲም የምጨምረው። እሱንም ሽንኩርቱን ሁሉን በርበሬውንም አቁላልቼ ከጨረስኩ በኋላ በዚህ መልኩ እንዲህ አቁላለሁ። ጋዙን ቀነስ አድርጌው ነው። እሺ፣ በጣም ነው የሚጣፍጠው ማርያምን። በተለይ እንጀራ እያማራችሁ ጋግራችሁ ልትበሉ ስትሉ እንትን የሚላችሁ ሰዎች፣ ሆዳችሁን የሚነፋችሁ ሰዎች እንደዚህ ተጠቀሙ። እሺ፣ አይነፋም።
ስትበሉትም ቶሎ ይፈጫል፣ አይከብድም ማለት ነው ሆድ ላይ። እና እንዲህ ታደርጋላችሁ። ቲማቲም ያው ትንሽ አነስ ብሎታል። ቲማቲም በዛ ብታደርጉት ይጣፍጣል እንጂ ምንም እንትን የሚለው ነገር የለም ማለት ነው። ያጣፍጠዋል እንደውም ቲማቲም። ያው ጨው ግዴታ ነው፣ ማጣፈጫችን ጨው ነው ዋናው። ማጂ ስለምታረጉ ጥንቃቄ ጨው እንዳይበዛባችሁ ማለት ነው። እስኪ ጣዕሙን እንቅመስ። ትንሽ በርበሬውን በዛ አድርገዋለሁ። ያው እንግዲህ ጨጓራ ያለበት ሰው በርበሬ ማብዛት አይጠበቅበትም። ከዛ ትንሽዬ ውሃ አደርገዋለሁ። ቲማቲሙ ሙትት እስኪል እንዳትጠብቁት እሺ። ይሄ አርጉበት ትንሽዬ፣ ብዙ አይደለም፣ ቡክት እንዳይልባችሁ። ብዙ ውሃ አይፈልግም እኮ ብዙ ማለት ነው። ከዛ ጋዙን ቀንስ አረግና ይሄንን የተበጣጠሰውን ይሄንን እጨምራለሁ ማለት ነው። ነጭና ጥቁር ስለሆነ የተለያየ ሁለት አይነት መልክ ያያችሁት ማለት ነው። ዛሬ እኔ ያደረኩት ጨርሼው ትንሽ ነው ያላደረኩት ነው ያለው ማለት ነው። እንዲህ ታረጋላችሁ። ከዛ ብዙ ውሃ አይፈልግም ብያችኋለሁ። ቢደርቅም ራሱ ብዙ ውሃ አይፈልግም። ለምን? ነጩ ዶቄት ስለሆነ ፍርስርስ ነው የሚለው ማለት ነው። ይሄ ጠቆር ብሎ የምታዩት ጥቁሩ የስኳር በሽተኞች ኮብዝ፣ እሱ በጣም አሪፍ ነው። እኛ ለጊዜው ባይጣፍጠንም ግን ለጤና በጣም አሪፍ ነው። ጥቁሩ ኮብዝ ማለት ነው። ይሄ ሶስተኛ ዱቄት ብለው እንትን የሚሉት እንደዚህ ታደርጋላችሁ። ከዛ እዚች ጋር ቃሪያ አለችኝ። ከዛ ትንሽዬ በቅድመስ አለችኝ። እንደዚህ ታረጉና እሺ፣ የሀገራችን ቃሪያ ይኸው እንዲህ ታደርጋላችሁ። ከዛ ጋዛችሁን ጥፍት ታደርጋላችሁ። እንዲህ ካረጋችሁ በኋላ ትንሽ እንዲቆይ ታደርጉታላችሁ። ውሃው ትንሽ ስለሆነ ራስ ይላል ራሱ። አትከድኑትም፣ ቡክት እንዳይል አትክደኑት ማለት ነው። በጣም ነው የሚጣፍጠው። ማርያምን የሀገራችንን ፍርፍር ፍርፍር ነው የሚለውና ከዛ በዚህ መልኩ እንዲህ በኋላ ላይ ሳህን ላይ ስገለብጥ ደግሞ ይሄንን አሳያችኋለሁ ማለት ነው። እሺ።
እሺ ቤተሰብ፣ አሁን ለመብላት እየተዘጋጀን ነው። ይሄ እንደምታዩት خبز እርጋግ ይባላል ማለት ነው። ማጣበቂያ ነው። ይሄ ታያችኋል አይደል? ይሄ ነው እንግዲህ። እስኪ በስላሴ ስም፣ በስመ አብ ወመንፈስ ቅዱስ አሐዱ አምላክ፣ ከስላሴዎች ስም። ይሄ የእናት ለምለም እንጀራ ወይም ደግሞ የእናት ለስላሳ እንጀራ ነው የሚመስለው። ያው خبز እርጋግ ይባላል ማለት ነው። እና ማጣበቂያ ነው፣ በጎን እንደ ቁርጥ እንዲቀመጥ። እስኪ በስላሴ ስም የምሬን ነው፣ በጣም ነው የሚጣፍጠው። የሌለ ነው። ሰርታችሁ ቅመሱት።
በጣም ነው የሚጣፍጥ ማርያምን በጣም ይጣፍጣል። ለአፍም ቅልል ይላል፣ ሲበሉትም አይከብድም እና በጣም ይጣፍጣል። ውድ ቤተሰቦቼ ሰላማችሁ ይብዛ። በሌላ ቤተሰብ እስክንገናኝ ድረስ፣ በሌላ ቪዲዮ እስክንገናኝ ድረስ ሰላማችሁ ይብዛልኝ። የገኒ ቤተሰቦች ሰላማችሁ ይብዛ። Bye።